Okay, so መጀመሪያ folder ከፍታለሁ። Desktop ላይ ነው ከፍተው፣ new እዛ folder ኡ የምንለዋለው 01 online course ስለዋል የመጀመሪያው ስለሆነ እንደዚህ አይነት type ስሰራ ማለት ነው። Online course። Okay, so 01 online course ብዬ folder ከፈትኩ። So እናንተም folder ትከፍታላችሁ መጀመሪያ የምትሰሩባቸውን ነገሮች ለመክፈት ማለት ነው። እኔ የምጠቀመው VS Code እና Chrome ን ነው የምጠቀመው። So እናንተም VS Code ን Google ላይ VS Code ብላችሁ ማውረድ ትችላላችሁ። እኔ የምጠቀመው ደግሞ Windows PC ነው የሚሆነው። So እናንተ በ Mac የምትጠቀማቸው የለየው ነገር ብዙ የለም ማለት ነው። Okay, so VS Code ከፍታለሁ ይላታል ልከው። So እዚህ ጋር መጣና H ነው እነካታለሁ። ከዛ open folder ትሉታላችሁ። ከዛ በኋላ folder ኣችሁ የከፈታችሁ፣ የከፈትኩት desktop ውስጥ ነው። So desktop ውስጥ ገባና 01 online course ይችትና እሱን ከፍታለሁ። ከዛ በኋላ select folder ብላለሁ ማለት ነው። Okay, so በምታዩት መልኩ እዛ folder ውስጥ ከፍቻለሁ። አሁን ፋይል መክፈት አለብኝ ማለት ነው። Welcome ምትለዋን ማጥፋት እንችላለን። So አሁን የመጀመሪያውን ፋይል ከፍታለሁ። የመጀመሪያ ፋይሌ ሶስት አይነት ፋይል ከፍታለሁ። መጀመሪያ ላይ በዚህ ኮርስ ቅድም እንዳሳያችሁ የምንሰራው ሁለት ነገር ነው። ግን መጀመሪያ መክፈት የምፈልገው ሶስት ነገር ነው የምንሰራው። በእርግጥ መጀመሪያ እናንተን just አንዳንድ አዳዲስ ነገሮች ሲኖሩ ማስተምርበት discussion spelling ደግሞ እንትን በሉ .html እለዋለሁ። ይኸኛው አዳዲስ ኮርሶች ሲመጡ አዳዲስ ኮርሶች ጋር ስንገባ አሁን ከ beginner ጀምረን ስለምንሄድ እያንዳንዱን እዚህ ጋር እየመጣሁ አስተምራችኋለሁ መጀመሪያ ላይ። ከዛ በኋላ ሁለተኛ ስራችን የሚሆነው bookstore ስለሆነ bookstore which means just HTML እና CSS ብትማሩበት ነው። Bookstore.html ይሆናል ማለት ነው። So ሶስተኛ ደግሞ rock paper scissor የምንሰራበት ፕሮጀክት እንጀምራለን። So rock paper scissor .html። So ይህም ደግሞ rock paper scissor HTML ሶስተኛ ፋይል ከፈትኩ ማለት ነው። ከዛ መጨረሻ ላይ ደግሞ እንደ extra ማሳየት የምፈልጋችሁ ነገር ስላለ extra.html ብዬ ጨርሳለን በዚህ መሰረት ማለት ነው። Okay, so መጀመሪያ discussion ጋር ልግባና discussion ላይ አንዳንድ ነገሮችን ነው ትንሽ እንዲታያችሁ control plus። Okay, so እዚህ ጋር የምጽፈው መጀመሪያ ምንድነው መናገር የምፈልገው ስለ HTML ነው። ከ HTML እንጀምራለን። HTML tool ነው። Website ኣችን ላይ ጽሁፎችን የሚያሳይልን፣ ፎቶዎችን የሚያስገባልን፣ just it is a tool፣ website ለመስራት የሚያገለግለን አንድ tool። ለምሳሌ አሁን እነዚህ እንደምታያቸው እነዚህ ፋይሎች ከፍቻለሁ። Minimize ባረግ ከዚህ እቺ የከፈትኳት folder ውስጥ ብገባ እንደምታዩት የከፈትኳቸው ለሁሉም የራሳቸው የሆነ ምንድን ነው የ Chrome እንትን አላቸው። እሱ ደግሞ ከሌላችሁ እዚህ ትመጣላችሁ። ከዛ ችኛዋ setting ትገባላችሁ። ከዛ በኋላ setting፣ ከዛ በኋላ እዛ live server ስትጠቀሙ ነው live server ስላላችሁ live server፣ ከዛ ወረድ ትሉና እዚህ ጋር live server setting custom browse null የሚለውን just Chrome ማድረግ ትችላላችሁ ማለት ነው። Okay, Chrome ታደርጉታላችሁ። ከዛ ታጠፋላችሁ። ችግር የለውም አሁን ብታደርጉ። Okay, so አሁን discussion ላይ ይገባለሁ። ዞሮ ዞሮ Chrome ካላችሁ በ Chrome ይከፍትላችኋል። ሌላ የምትጠቀሙ ችግር የለም። እኔ የምጠቀመው ስለሆነ ነው። Just አንዱን ትከፍታላችሁ። ለአሁን discussion ስለምንሰራ discussion ከፍታለሁ። ሲቀጥል ደግሞ ቀጥታ ወደ bookstore ስለምንገባ bookstore ን በዚሁ ከፍታለሁ። እሺ፣ ከዛ ከዚህ ልውጣና ቀጥታ VS Code ውስጥ እገባለሁ። እችንም minimize ላድርጋት። እሺ፣ so እንደዚህ ካረኩት በኋላ እንደምታዩ discussion .html ላይ ያለው፣ so እዚህ ጋርም discussion ውስጥ መጣና ከዛ እዚህ ጋር መጻፍ እጀምራለሁ ማለት ነው። የመጀመሪያውን ለእናንተ ማሳየት የፈለግኩት so HTML ስንል ለምሳሌ መጀመሪያው የምንሰራው ፕሮጀክታችን ላይ bookstore ነው ብያችኋለሁ። Paragraph እጠቀማለሁ እና button እጠቀማለሁ። So paragraph ምንድነው ካላችሁ እችኛዋ less than ከዛ p greater than ስታደርጉ VS Code ራሱ ይዘጋልኛል። ካልዘጋላችሁ just እችኛዋ backslash አድርጋችሁ ጨርሳላችሁ። So እዚህ ጋር የፈለጋችሁትን ያህል ወደ ታች ማውረድ ትችላላችሁ፣ ችግር የለም። እዚህ ጋር መጻፍ ትችላላችሁ ከጎን። Just እኔ እዚህ ጋር መጻፍ ይመቸኛል ብዙ ጊዜ። So እዚህ ጋር መጣና paragraph ምንድነው HTML ላይ any ጽሁፍ ለመጻፍ ስንፈልግ ለምሳሌ hello ብለን ይህን save ባደርግ control S፣ ከዛ እዚህ ጋር reload ባደረገው እንደምታዩት hello የምትለው እዚህ ጋር መጥታለች ማለት ነው። ይሄ ምን ይባላል ማለት ነው? HTML። እዚህ ጋር የምንፈልገውን ነገር እንዲህ በጽሁፍ መልኩ አመጣነው web page ኣችን ላይ ማለት ነው። እዚህ web page ላይ የሚታየው ነገር ላይ መጻፍ የምንፈልገው ነገር hello እንለዋለን፣ እንትን እንለዋለን። በ HTML code ጽፈን ነው እዚህ ጋር የምናመጣው ማለት ነው። ሲቀጥል ሌላ ማሳየት የምፈልገው button ነው። አሁን የምንሰራበት So button ብላችሁ ትከፍታላችሁ እሱን። ከዛ button ውስጥ ደግሞ ለምሳሌ ከእንደገና hello ብል፣ ከዛ ይህን save ባደረግ እና control S እዚህ ጋር reload ባደረገው hello ምትላለች። ደግሞ button ናት እንደምታያት። So በ button ስንፈልግ button፣ ለ paragraph ደግሞ p እንጠቀማለን ማለት ነው። So የ bookstore የምንሰራው project work ኣችን የሚያገለግሉ p እና button ናቸው። ከዛ በኋላ ደግሞ የሚያገለግሉ p እና button ናቸው ማለት ነው ለ HTML። ሲቀጥል HTML ላይ መናገር የምፈልገው ምንድን ነው? HTML ትክክለኛ አጻጻፍ አለው። እሱ ምንድነው? ምንድነው? ቀላል ነው። Doctype HTML ስላላችሁ የዚችኛዋ ጥቅም የምንጠቀመው HTML latest version እንዲሆንልን check ታደርጋለች፣ ታደርግልናለች ማለት ነው። ከዛ በኋላ HTML ትጽፋላችሁ፣ ትዘጋላችሁ። ከዛ ከስር ከ HTML ውስጥ ከእንደገና ትከፍቱና head ትጽፋላችሁ፣ ከዛ ትዘጋላችሁ። ከዛ head ውስጥ ደግሞ ሳይሆን ከ head ወጥታችሁ HTML ውስጥ ከ head ትወጣላችሁ እንደምታዩት፣ ግን HTML ውስጥ ደግሞ ከእንደገና body ትጽፋላችሁ። Body ከዛ ትዘጋላችሁ። So እዚህ body ውስጥ የምትጽፏቸው ነገሮች በአጠቃላይ እዚህ ጋር የሚታዩ ነገሮች የምትጽፏቸው እዚህ ውስጥ ለውጥ ሊያመጡ የሚችሉ፣ ለምሳሌ እዚህ ጋር hello ትታያለች። ይህን እዚህ ጋር image ስታስገቡ፣ button ስታስገቡ body ውስጥ ትጽፋላችሁ። Head ውስጥ ደግሞ የምታስገቡት እዚህ ውስጥ የማይታዩ፣ ለምሳሌ title፣ እዚህ ጋር head ውስጥ መታችሁ title የሚባል ነገር አለ። Title ብላችሁ ከዛ እዚህ title ውስጥ መጻፍ ትችላላችሁ። ለምሳሌ discussion ልለው ይችላሉ። Discussion spelling አሁን ሳስቼ ከሆነ ignore አድርጉት። ከዛ reload ባደረገው እንደምታዩት እዚህ ጋር discussion ብቻ አለች። እዚህ ጋር title ኡን ቀየርኩት ማለት ነው። Discussion የምትለው እችኛዋ title መቀየር ስፈልግ ነው ማለት ነው። So ሲቀጥል ደግሞ ለምንጽፈው ኮድ አሁን ለምሳሌ CSS ስንጽፍ cascading style sheet CSS ማለት HTML ኣችን የሚያሳምርልን ነገር ነው። እንመጣለን እሱ ጋርም ችግር የለም። ግን እንደዚህ የማይታዩ ነገሮች የምንጽፈው እዚህ head ውስጥ ነው የሚሆነው። Body ውስጥ የምንጽፈው ደግሞ የሚታዩ ነገሮች ናቸው። ሲቀጥል ደግሞ ሌላ body ውስጥ ከምንጽፋቸው ነገሮች ውስጥ አንዱ JavaScript የምንጽፍበት ለውጥ የሚያመጣው script ይባላል። Script, sorry, script እንለዋለን። እዚህ script ውስጥ የምጽፉት body ውስጥ ነው እና each Java code የምጽፉበት ነው script የምትሉት body ውስጥ የምጽፉት። Head ውስጥ የምጽፉት ደግሞ style ስትሉ style አሩሳቶ እቺ AD ናት። Style ውስጥ የምጽፏቸው ነገሮች ደግሞ የ CSS ኮዶች ናቸው። የምጽፏቸው head ውስጥ ነው። Head ውስጥ የምጽፏቸው ነገሮች የማይታዩ ናቸው። የምጽፉትም title አሉ፣ ሌሎችም አሉ፣ እናያቸዋለን በኋላ link ማለት ስትፈልጉ ምናምን። ሲቀጥል ደግሞ style ወይም CSS መጻፍ ስትፈልጉ HTML code ኣችሁ ውስጥ style ትጠቀማላችሁ። Body ውስጥ የምትጠቀሙት ደግሞ any እዚህ web page ላይ የሚታዩ ነገሮችን ለመጻፍ ስትፈልጉ ነው። ሲቀጥል ደግሞ script ን መጻፍ ስትፈልጉ or JavaScript code ኣችሁ ላይ ማስገባት ስትፈልጉ እዚህ ውስጥ ትጽፋላችሁ ማለት ነው። እዚህ body ውስጥ የምትጽፏቸው ነገሮች any እዚህ web page ላይ የሚታዩ ነገሮች እና script ናቸው ማለት ነው። Script ደግሞ JavaScript መጽፍበት ፕሮግራም ነው። JavaScript ምንድን ነው የሚለውን ደግሞ እስቲ JavaScript ለመጻፍ እዚህ ጋር ትመጣላችሁ። ከዛ right click፣ ከዛ ወደ ላይ ትወጡና inspect ምትላለች ትነኳታላችሁ። ከዛ በኋላ በዚህ መልኩ ይቀመጥላችኋል። ምናልባት እችኛዋ በዚህ መልኩ ካልተቀመጠችላችሁ እችኛዋ ምልክት ትነካላችሁ። ከዛ maybe እንደዚህ ሊቀመጥላችሁ ይችላል እናንተ ጋር። So እንደዚህ ተቀምጦ ከሆነ እቺ ሶስት ምልክት ትነኩና ወደ ስር ታደርጉታላችሁ ማለት ነው እንደኔ ለማድረግ። ከዛ console ምትለዋ ውስጥ ትገባላችሁ። ከዛ እዚህ ውስጥ አንዳንድ ነገር መጻፍ እንችላለን ማለት ነው። So መጻፍ ፈልገው ነገር ምንድነው? ለምሳሌ alert የሚባል ነገር አለ። JavaScript፣ አሁን ይሄ JavaScript code alert እዚህ ጋር native code just alert ብላችሁ ስለ alert ምን አይነት ነገር ነው ግን መጻፍ ስትፈልጉ alert ጽፉና ከዛ በኋላ parenthesis ትከፍታላችሁ። ከዛ በኋላ hello ከዛ ትዘጋላችሁ። ከዛ ቺን ትዘጋታላችሁ። ከዛ okay እዚህ ጋር በ single ጀምራሉ፣ በ single መጨረስ አለብኝ። እሺ ይህ ይመስላል ማለት ነው። አሁን ይህን enter በምነካበት ጊዜ እንደምታዩት page ኡ pop up አመጥቶ hello የምትለዋ ነገር መጥታለች ማለት ነው። This page says hello because በ alert hello ስላልኩኝ። So alert ምንድን ነው የሚያደርግልን? የሚያዘው ኮምፒውተሩን hello እንዲል ያዘዝኩት ማለት ነው በ pop up። Alert ማለት ይህን ይመስላል። እንደዚህ አይነት ኮዶች JavaScript ኮዶች ይባላሉ ማለት ነው። ሲቀጥል ከታች መጥቼ ከእንደገና alert ከፍቼ ከዛ ውስጥ ደግሞ ቁጥር መጻፍ ከፈለጉ 2 plus 2፣ ከዛ ይህን ብዘጋው bracket ን፣ ከዛ enter ብለው እንደምታዩት 4 ይመጣል ማለት ነው። So እዚህ ውስጥ በምትጽፉበት ጊዜ የሚጽፍላችሁ አንደኛ ከስር ያሉትን ጽፍላችኋል ነገር፣ ሁለተኛ ደግሞ እዚህ ጋር ማስተዋል ያለባችሁ hello በምጽፍበት ጊዜ ጽሁፍ ስለሆነች string በ quotation mark ውስጥ ጽፋላችሁ።
ቁጥር ደግሞ ሲሆን quotation mark አያስፈልገውም ማለት ነው። So alert ይህንን ይመስላል። እንዴት ነው JavaScript code VS Code ውስጥ ምንጽፈው ደግሞ ከተባለ body ውስጥ script የምትለዋ ውስጥ መጻፍ አለባችሁ። ትክክለኛ ኮድ ለመጻፍ፣ ከምንሰራው ስራ ጋር interact የሚያደርግ ኮድ ለመጻፍ ግዴታ እንደ VS Code ያሉትን መጠቀም ያስፈልጋል። እሱ ውስጥ ደግሞ አንደኛው መንገዳችን body element ኣችን ውስጥ script የሚባሉ element ኦችን መክፈት ነው ማለት ነው። So እዚህ ውስጥ መጥተን ለምሳሌ እዚህ ጋር alert 2 plus 2 ብለናል። እዚህ ጋር alert 2 plus 2 ብናደርግ፣ sorry፣ alert የቱ ጋር የጻፍኩት እቺን ወደ አጥፋትና እዚች ውስጥ 2 plus 2 ብዬ ከታችን run ማድረግ ብፈልግ፣ በነገራችን ላይ JavaScript code ስትጽፉ፣ HTML እና CSS ስትጽፉ፣ ማለት CSS እና JavaScript በተለይ semicolon መርሳት የለባችሁም። ይህንን መጀመሪያ አጥፋቸው፣ እነዚህን ያስፈልጉን። ችኛዋን run ሳደርጋ save ባደረግና ችኛዋን code፣ sorry፣ እዚህ ጋር መምጣት አለብኝ። እዚህ ጋር መጥቼ control S save አድርገው ከዛ በኋላ ቺን reload ባደረጋት እንደምታዩት በዚህ page ላይ አራት ይመጣል ማለት ነው። Because እዚህ ጋር alert 2 plus 2 ብዬዋለሁ። ነገር ግን ሌላ ደግሞ ማጻፍ አለው። ምንድነው እሱ? 2 plus 2 ብቻ ብለውስ two alert ማድረግ ባልፈልግ ዝም ብሎ እዚህ ጋር እንዲመጣ ወደ console ማምጣት ከፈለግኩኝ just 2 plus 2 ብዬ ይህን save ባደርግ ችኛዋን okay ልበላት። ከዛ reload ባደረገው እንደምታዩት ምንም ነገር አልመጣም። 2 plus 2 ብዬ ጽፌ ያለው ግን እዚህ ጋር ምንም ነገር አልመጣም። So እዚህ ጋር ወደ console ኣችሁ መምጣት የምትፈልጉ ነገር ደግሞ ካለ ቅድም alert ነው ያየነው፣ pop up ነው የሚያደርግልን። ወደ console ኣችን ደግሞ መምጣት የምንፈልጋቸው ነገሮች ካሉ console.log እንላለን ማለት ነው። Console.log እንላለን። ከዛ እዚህ ውስጥ ይችኛውን ማስገባት ማለት ነው። So console.log ብለን bracket ውስጥ 2 plus 2 ብለን እችኛዋን save ባረጋት ከዛ ይህን page reload ባረገው እንደምታዩት እዚህ console ኣችን ላይ አራት ምትላ መጣለች ማለት ነው። So console.log ኣችን ኮዱን ወደ console መመለስ ስንፈልግ እዚህ console ኣችን ላይ የምንጽፈው እዚህ ላይ እየጻፍን ግን ወደ console መውሰድ ስንፈልግ console.log እንጠቀማለን ማለት ነው። ይህ ደግሞ ጥቅሙ የምንጽፋቸው ኮዶች እየሰሩ እንደሆነ check ለማድረግ፣ የጻፍነው ኮድ ምን እየሰራ እንደሆነ ለማወቅ ይጠቅመናል። ለምሳሌ እዚህ ጋር መጥቼ type of ይባል ነገር አለ። Type of ከዛ ይሄኛው በሙሉ እንደዚህ ባደርገው እና save ባደረገው ከዛ በኋላ run ባደረገው reload number 2 መጥቷል ማለት ነው። So እዚህ ውስጥ ያሉትን type of ብዬ በምጽፍበት ጊዜ እዚህ ጋር ያለችው ምን እንደሆነች ያሳየናል። Just console.log እዚህ ውስጥ ያለውን ኮድ ምን እንደሆኑና ብዙ ስራዎች አሉት። ይህን ኮርስ አንድ በአንድ ስናያቸው ምንም ማለት ይችላል ማለት ነው። So እስካሁን ያየናቸው just ለ bookstore እንዲጠቅሙን ብዬ ይጠቅማችኋል ብዬ ያሰብኳቸው ነገሮች ናቸው። የዚህ ኮርስ ዋና ዓላማም ለእናንተ bookstore ኡን rock paper scissor እና extra ብዬ የሰራሁትን የ project work ኦች መጻፍ ነው እንጂ እነዚህ just ዝም ብሎ discussion ኦችን የኢትዮጵያ ቴሌግራም ቻናል ላይ፣ ዩቲዩብ ቻናል ላይ ከገባችሁ for free የምናስተምር ነው የሚሆነው። ምንም አይነት ክፍያ አንጠይቅም ለሱ። ይህ ክፍያ እነዚህ ፕሮጀክቶች ለመስራት ነው። ግን beginners ከሆናችሁ ገና እሱን አይታችሁ ነው ከምላችሁ የተወሰነ discuss እናደርግን በሚለው ነው ማለት ነው ያስረዳኋችሁ። So ቀጥታ አሁን ከ discussion ኣችን ልውጣና bookstore ገብቼ ፕሮጀክታችን መስራት እንጀምር። Bookstore ብዬ ይሄ መስራት እንጀምር። So እዚህ ጋርም እንደ ቅድሙ right click፣ ከዛ inspect፣ ከዛ በኋላ console ውስጥ እገባለሁ ማለት ነው። Okay፣ ከዛ በኋላ እዚህ ጋር ምንድን ነው የማደርገው? የምጽፈው ኮድ ምን መሆን አለበት? መጀመሪያ አልጎሪዝም የሚባል ነገር አለ። ምን አይነት ስራ እንደሚሰራ ማወቅ አለብን። So የምንጽፈው ኮድ የሚሰራው ምንድን ነው? የኢትዮጵያ bookstore ነው ያሰብኩት። So ይህ bookstore ምንድነው? Just ፊት ለፊት እይታውንና ትንሽ እየሰራ ብቻ እንዲሰራ፣ just አሁን JavaScript የጀመርነው ከ JavaScript ጋር ትንሽ እይታው እውቀቱ እንዲኖራችሁ እንደ መጀመሪያ ያለው ይሄ እንደ ከምሳ በፊት እንደሚቀርቡ አንዳንድ ምግቦች ብላችሁ አስቡት። ዋና የምንሰራው rock paper scissor ኣችን ነው በደንብ የምንሰራው ማለት ነው። Okay፣ ምንድነው ማድረገው? መጀመሪያ button ስለምፈልግ button እጽፋለሁ። ግን ከዛ በፊት በትክክለኛው መጻፍ ስለምፈልግ ይህን ነካለሁ። ከዛ doctype፣ ከዛ በኋላ HTML፣ ከዛ HTML ውስጥ ደግሞ head ጭንቅላት አለ፣ ከዛ body አለ፣ እንደዛ እንደማለት ነው። Head አለ፣ ከዛ ከ head ኡ ታች ደግሞ body ው አለ ማለት ነው። So ከታች body ደግሞ script አለ ካስፈለገ። Okay፣ አሁን መጀመሪያ ኮዳችን የምንፈልገው ምናችን ላይ ነው? Body ያችን። በነገራችን እንደዚህ ከመጣባችሁ tab ስትነኩ ይመጣላችኋል። Tab መንካት ነው። Shift, I think shift እና tab ስትነኩ ደግሞ ወደ ኋላ ይመልስላችኋል ማለት ነው። Okay፣ ምንድን ነው የምታደርጉት? መጀመሪያ የምንፈልገው ስራ button ኦች ያስፈልጉታል። የመጀመሪያው button መሆን ያለበት ምንድን ነው? Button ኦች ስንጀምር ምን ያስፈልገዋል መሰላችሁ?
መጀመሪያ በነገራችን ላይ ስም ጻፍ፣ ከላይ ያለችው title መጻፍ ልጻፍለትና P ላስገባለት። ከዛ P ውስጥ ምን ልበለው? AITHIOPIA ኢትዮጵያ book store ልበለው፣ book store ልበለው። ከዛ ከኢትዮጵያ book store አጠገብ ደግሞ search bar ነው። So ቅድም ካላይ ያላየነው አዲስ ነገር አሳያችኋለሁ ማለት ነው። እሱ ምንድነው? Input ይባላል። So ይህንን search save ባደርገውና ይህንን እስኪ book store ኣችን ላይ ቀይሩት። አሁን ያለሁት book store ኣችን ላይ ነው። So ይህን reload ሳደርገው የኢትዮጵያ book store መጥቶልኛል። ከዛቺ የ input ቺኛ የ input ማስገቢያ መጥታለች። ችግር የለም። እንዴት አድርገን ነው እናሳምረው ቢሆን CSS ላይ ሰው ብናየው ችግር የለም። አሁን ዋና መጽሐፋችን ላይ ነው የምንጨነቀው። Okay, input አምጥተን ከዛ ከ input ኦቻችን ደግሞ ምን እናድርግ? Like ምናልባት button ኦቿን እናስገባቸው። እነሱ ምንድን ናቸው? Button ለማስገባት button ትጽፋላችሁ እያቸዋለሁ። በነገራችን ላይ እዚህ ጋር ካያችሁ P ክፍት ማለት ዝግም አለት፣ button ክፍትም አለው ዝግም አለው፣ script ም አለው። እነዚህ እንግዲህ ክፍት ዝግ አላቸው። Input void element ትባላለች። መዝጊያ የሌላት special ናቸው፣ የተወሰኑ ናቸው። ብዙ ፕሮጀክቶችን ስትሰሩ በዚህ ፕሮጀክታችን ላይ የተወሰኑትን እናያለን። አሁን እንግዲህ የመጀመሪያ ያየችው void element input ትባላለች ማለት ነው። Okay, button ኣችን ላይ መጀመሪያ ማየት የምንፈልገው cart quantity ማየት እንፈልጋለን ነበር። Cart quantity maybe ለመጽሐፍ cart quantity ላይ ይባል ይችላል። Just ዋናው ስራችን አሁን ኮዱ ላይ ስለሆነ እዛ እናተኩራለን ማለት ነው። So cart quantity እንደምታዩት እዚህ ጋር መጥታለች። እሺ፣ ከዛ ከ cart quantity በተጨማሪ ደግሞ እንዲኖረኝ የምፈልገው ሌላ button አለ። Button so ምንድነው? Add to cart ያስፈልገኛል። Add to cart፣ ወደ cart መጨመር ቢፈልግ so ይህንንም save አደርጋለሁ። Add to cart መጣችልኝ። ከዛ ሲቀጥል ደግሞ ሌላም button አለኝ። ሌላ button ኣችን ደግሞ ምንድነው? አሁን እዚህ ጋር cart quantity ምንድነው? አልጎሪዝማችን መጀመሪያ ላይ መጽሐፍ ምን ያህል አለ የሚለውን ያሳየናል። Add to cart፣ cart quantity። ከዛ በኋላ add to cart ደግሞ የምንለው የምንፈልገው መጽሐፍ ከመረጥን በኋላ እሱን ስንመርጠው ያንን cart ሊጨምርልን ይገባል። ቁጥር መጨመር አለበት ማለት ነው። ወይም ደግሞ መጨመር ይፈልግነው ሁለት መጽሐፍ ከሆነ ሁለት tap ከምናደርግ plus two ማድረግ እንችላለን። So plus two ምትል ሌላ button ላምጣለት ማለት ነው። Just ለ simplicity ሌላ plus two ምትል button ታስፈልገናለች። ከዛ ደግሞ ከታች just reset ማድረግ ብፈልግ፣ የጨመርኳቸውን cart quantity ዎች በአንድ መሰረዝ ብፈልግ እሱን እንትና ማለት ቺልዝ ጋር እና reset cart ምትል ሌላ button ትብለኝ ማለት ነው። ይህን reload ሳደርገው reset cart ምትል መታለች። አሁን quantity እነዚህን ጨርሻለሁ። አሁን ይህን HTML ይባላል ማለት ነው። HTML ላይ ማየት የምፈልጋቸውን ነገሮች ቀጥታ የምንጽፍበት ኮድ ማለት ነው። እነዚህን ኮድ ጽፈን እዚህ home page ኣችን ላይ እንደምታዩት እነዚህ ነገሮች አስገብተናል ማለት ነው። እቺ input ናት፣ ይሄ paragraph ነው። እነዚህ ደግሞ button ኦች ናቸው። Okay, CSS መጨረሻ ላይ እናያለን። ይህንን እንዴት አድርገን ፏ እንደምናደርገው ማለት ነው። CSS just እነዚህን ማሳመር ነው። ይህንን ማተለቅ ሊሆን ይችላል፣ ከኋላ ያለውን color መቀየር ሊሆን ይችላል፣ የ button ኦቹን እይታ አቀማመጥ መቀየር ሊሆን ይችላል። በ CSS እንቀይራለን። አሁን ግን ቅድም ያየነው HTML እና discuss ያደረግነው JavaScript ነው። So የተወሰነ JavaScript እንማራለን ማለት ነው። So ዛሬ ዋና ፍላጎቴ እዚህ ፕሮጀክት ላይ on click የምትለዋን የ JavaScript ስራ ለማሳየት ነው። ምንድነው የምታደርጉት? እቺኛዋ ላይ ለመጨመር መጀመሪያ እዚህ ጋር ትመጡና on click ትጽፋላችሁ። On click, on click, what, on click። ከዛ on click ስትጽፉ VS Code ካለ ራሱ ይጨርስላችኋል። Or enter ስትነኩ ይጨርስላችኋል። ግን on click በ small letter equal to ከዛ ሁለት quotation mark ታደርጋላችሁ። ከዛ በኋላ enter enter ነካና ወደ ላይ መውጣት እፈልጋለሁ። So እዚህ ጋር የምፈልገውን ኮድ መጻፍ እችላለሁ ማለት ነው። Okay፣ እናንተም ለዚህ ብታደርጉ አሪፍ ሙከራ ነው፣ አሪፍ ነገር ነው ብዬ አስባለሁ። So መጀመሪያ አሁን ቀጥታ ማየት ያለብን የምንሰራው code just የ algorithm ኡን or step by step ምን እንደምንሰራ እኛ ራሳችን ማወቅ አለብን። So መጀመሪያ እሱን እንወቅ። ምንድነው? Cart quantity ላይ ስንነካ የተቀመጠልን cart ማወቅ አለብን። Add to cart ስንነካ cart ኣችን ላይ አንድ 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 መጨመር አለበት። Plus ስንነካ ሁለት ሁለት መጨመር አለበት። Reset ስንነካ ደግሞ ሙሉ ለሙሉ ዜሮ ሊያደርጋቸው ይገባል። ይህ ማለት ኮምፒውተሩ መያዝ አለበት። ለምሳሌ cart quantity ብዬ ለምሳሌ add to cart አንድ ሁለት ሶስት ብዬ ሳስቀምጥ ከዛ cart quantity ስለ or ደግሞ show ጨምርባት፣ show cart quantity ብትል ለምሳሌ save ባደርገኝ show cart quantity ስለው ስንት add ያደረኳቸውን cart ኦች ያሳየናል ማለት ነው። ስለዚህ ኮምፒውተሩ ላይ ያደረግኩትን cart store ማድረግ አለበት። Store ለማድረግ ደግሞ የሚጠቅመን variable ይባላል። Okay, so እሱን ደግሞ እንማር ትንሽ variable። So discussion ጋር ልመለስ። እሺ፣ variable ምን ማለት ነው? Discussion ላይ ተመልሻ እዚህ ጋር እንደምታዩት so ምንድነው ማድረገው? እዚህ body element ላይ እቺኛ console.log ለጊዜው ላጥፋት፣ አታስፈልገንም። አሁን ምንድን ማሳየት የምንፈልገው variable። So variable የምንለው ምንድን ነው? ኮንቴነር፣ አንዳንድ ነገሮችን ኮምፒውተራችን ላይ ለማስቀመጥ ስንፈልግ የምንጠቀምበት ማለት ነው። So አሁን ይሄ እንደነገርኳችሁ just የ VS የ JavaScript code ስለሆነ script ኣችን ላይ ነው የምንጽፈው። So variable ለመክፈት፣ create ለማድረግ let መጠቀም እንችላለን፣ or ደግሞ const መጠቀም እንችላለን። Const constant ነው። Let ደግሞ just መቀያየር የምንችላቸው ናቸው። ምን ማለት ነው? ለምሳሌ let እንላለን። Let የምንለው variable create አድርጎልናል። ከዛ variable አንድ የሚባል variable ከፈትን እንበል። So variable አንድ የምትለው ምንድናችን ናት? የ variable ስማችን ናት ማለት ነው። Variable ስማችን ከዛ equal to እንልና ይህን variable ከምን ጋር assign ማድረግ እንፈልጋለን ነው። ለምሳሌ አንድ ልበለው፣ ከዛ semicolon። So let variable አንድ equal to አንድ ማለት variable አንድ ውስጥ አንድን store አደረኩኝ ማለት ነው። Let variable create ታደርግልኛለች። Variable የሚለው የ variable ኡ ስም ነው። Let ካልን በኋላ የምንጽፈው የ variable ስማችን ነው። Equal to ምትለው just assign ታደርጋለች። አንድ ደግሞ variable አንድ የተባለው just እንደ box ውስጥ አንድን save አደረግን ማለት ነው። So እንዴት ማወቅ ከፈለግን ቅድም ያሳየኋቸውን console.log ጽፉና ከዛ እዚህ ውስጥ የ variable ስም ቀጥታ ጽፋላችሁ። እሱም variable አንድ። So እቺኛው variable አንድ የ variable ስማችን ናት። ቅድም እንደነገርኳችሁ string ስትጽፉ quotation mark ውስጥ አስገባላችሁ ብያችኋለሁ። ይሄ ግን variable ስለሆነ የምትጠሩት ምንም አይነት quotation mark አያስፈልጋችሁም፣ variable name በምታስገቡበት ጊዜ ማለት ነው። So ይህንን save ባደረገውና እዚህ ጋር መጥቼ run ባደረገው እንደምታዩት variable አንድ is not defined ይለናል። አሁን ልክ ነኝ ብዬ አስባለሁ። Just እቺኛዋን ሙሉ ለሙሉ እዚህ ጋር የጻፋችሁት መጻፍ አለባችሁ። እዚህ ጋር የተሳሳትኩኝ ነው ይቸኮልኩኝ። Okay፣ ከዛ reload ሳደርገው እንደምታዩት አንድ መጣ። Because variable አንድ ውስጥ፣ እቺ variable አንድ ውስጥ አንድ የምትባል ነገር store ስለተደረገች ማለት ነው። So የ let ጥቅም ምንድን ነው ካላችሁ የ let ጥቅም ከታች መጣና እዚህ ጋር ዝም ምንም let ሳልጠቀም variable አንድ equal to ሁለት ብል ከዛ ይህን save ባደረገውና ከእንደገና reload ባደረገው እንደምታዩት ሁለት ሊመጣችሁ ማለት ነው። ምንም እንኳን ከላይ let variable አንድ equal to አንድ ብዬ variable አንድ ላይ አንድን store አድርጌ ቢሆንም variable አንድ ከእንደገና ተጠቅሜያት equal to two ብለው reassign ያደረግኩት ይባላል። Okay, reassign ማድረግ የምትፈልጉ ከሆነ፣ ይህንን variable ከታች ወርዳችሁ መቀያየር የምትፈልጉ ከሆነ let ትጠቀማላችሁ። Const ደግሞ ያልኳችሁ ቅድም const constant ማለት ነው። So const variable አንድ equal to አንድ፣ ከዛ variable አንድ equal to two ና save ባደረገው ከዛ reload ባደረገው እንደምታዩት error አለ። Because assignment ኡ constant variable። Constant variable ከሆነ ይህንን variable ከታች ወርዳችሁ መቀየር አትችሉ ማለት ነው። So ልዩነታቸው ይሄ ነው። Variable ደግሞ አንዳንድ ነገሮችን ኮምፒውተራችን ላይ ማስቀመጥ ስንፈልግ የምንጠቀማቸው ነገሮች ናቸው ማለት ነው። እዚህ ላይ ሌላ ማወቅ አለባችሁ የማስበው just እቺ ላጥፋት ነው። Variable ኣችን ስም አንዳንድ ህጎች አሉ። አንደኛው variable ኣችን በቁጥር መጀመር አይችልም። Variable ስማችን በቁጥር መጀመር አይቻልም። ሁለተኛው ከ underscore እና ከዶላር ምልክት ውጪ የሌሎችን special character ኦችን መጠቀም አንችልም። ሲቀጥል ደግሞ like ሁሉም ቦታ ማለት ነው። ለምሳሌ እዚህ ጋር percent ብል አይመጣም። መጀመር ብቻ ሳይሆን any special character መጠቀም የምንችለው ዶላር ምልክትንና የ underscore ምልክትን ብቻ ናቸው ማለት ነው። ሲቀጥል ደግሞ space ንም ማድረግ አንችልም። Space ሳይሆን underscore ልናደርግ እንችል ይሆናል እንጂ፣ underscore አደረግ ይሆናል እንጂ space ብዬ ማድረግም አልችልም ማለት ነው። Okay፣ እነዚህን ከተማርን ስለ variable bookstore ኣችን ጋር ልመለስ። So bookstore ኣችን ላይ ምንድን ነው ስራው ብያቸዋለሁ። እዚህ ጋር bookstore ጋር ገባለሁ። So እዚህ bookstore የከፈተው bookstore ላይ እነዚህ ነገሮች ሊያስቀምጥልኝ ይገባል። Cart quantity ቁጥሮችን save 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 ሊያደርግልኝ ይገባል ማለት ነው። So ይህንን እንዴት ነው የምሰራው ካላችሁ ከስር script ላይ እመጣለሁ። Because እንዳልኳችሁ variable JavaScript code ስለሆነ so script ላይ መጣና የመጀመሪያውን ኮድ ጽፋለሁ። እሱ ምንድን ነው? Variable create ማድረግ ስትፈልጉ ምንድን ነው የምትጽፉት ብያችኋለሁ። Let or const ብላችሁ ትመሰርታላችሁ። ራሳችሁ የምትጠይቁት ይህንን variable እቀይረዋለሁ ወይ፣ variable ኡን ደጋግሜ እጠቀመዋለሁ ወይ የሚለውን ነው። So ለማንኛውም const ብለን እንጀምርና ከዛ error ካለ ወደ let እንቀይረዋለን ማለት ነው። ግን መጀመሪያ በደንብ አውቀን መጀመራችን ጥቅም አለው። So const ማትቀይሩት ከሆነ const መጠቀማችሁ በጣም ይወደዳል። ግን ይህን variable በኋላ ላይ የምትቀይሩ ከሆነ let ትጠቀማላችሁ። በኋላ ላይ rock paper scissor ስንሰራ ምን ማለት እንደፈለግኩም በደንብ አሳያችኋለሁ። So const ነካና ከዛ በኋላ ምን ማለት እፈልጋለሁ ነው። So cart quantity ልበል because የ cart quantity የሚያስቀምጥልኝ ስለሆነ እና cart quantity ብለዋለሁ።
ከዛ ይሄኛውን equal to ከዛ empty set ከዛ ችኛዋን በ semicolon ዘጋለሁ። So ምን ማለት ነው? Cart quantity የምትባል variable create አደረኩኝ። እቺ variable ደግሞ ውስጧ ባዶ አደረኳት። Because እዚህ ውስጥ መያዝ የምፈልገው እዚህ ውስጥ ራሴ add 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 ሳደርግ ነው እንጂ ዝም ብሎ add እንዲያደርግ ስለማልፈልግ ማለት ነው። So just I think ገብቷችኋል። Script ኣችሁ ጋር ትመጡና const cart quantity equal to empty set። So empty ነገር empty ሳይሆን empty ታስቀምጣላችሁ። So እዚህ empty ውስጥ ቀጥታ እንዲገባ ማድረግ ትችላላችሁ። እንዴት ነው የምታደርጉት? እዚህ ጋር cart quantity ላይ በመጨመር ማለት ነው። Cart quantity ላይ መጨመር፣ ለምሳሌ button on click፣ on click ያልኳችሁ ለምሳሌ እዚህ ጋር show cart quantity የምትለዋ button ላይ ነው። So show cart quantity የምትለዋን ስነካት ምን መከሰት አለበት የሚለው የምትነግረኝ on click ትባለች። Click ሲደረግ ምን መጻፍ አለበት ነው። So show quantity የምትባለዋ button ስትነካ ምን መደረግ አለበት ነው። Show quantity የምታሳየው ምንድነው? Cart quantity ነው የምታሳየን። ስለዚህ ቀጥታ cart quantity ን ታሳየናለች ማለት ነው። Just ሌላ ምንም የምታደርገው ነገር የለም። Cart quantity ምን ያህል እንዳለን የምታሳየን መሆን አለባት ማለት ነው። Cart quantity ምን ያህል ማሳየት አለባት ነው። So እቺኛዋን ዝም ብሎ ከመጠቀም ምንድነው ማድረግ የሚመከረው or ያለብን? እንመጣና እዚህ ጋር ምን እንጽፋለን? On click ኣችን ላይ ምን አሁን show cart ሲል መታየት አለበት። ከታች ማየት የፈልገው ነገር ስለሚኖር console.log ጠቀምና ከዛ እዚህ ውስጥ ሌላ የምጠቀመው special የሆነ character አለ። እሱም I think paper or tether string የተባለች ያሳያችኋለሁ በምስል፣ እሷን ትጠቀማላችሁ። ይህ የምንጠቀማችሁ ትልቁ ጥቅም ምንድን ነው? ከ string ያለው በደንብ እናያለን። So okay, discussion ጋር እንምጣና ላሳያችሁ መጀመሪያ። So እዚህ ጋር መታችሁ ለምሳሌ console.log ከዛ ከፍታችሁ እዚህ ውስጥ any quotation mark ከተጠቀማችሁና hello ካላችሁ እችኛዋ hello ምትለው ትመጣለች ነው ያልነው። So discussion ላይ ልግባ አንዴ። ከዛ reload ሳደርገው ይህንን እንደምታዩት hello ምትል መጥታለች። እችኛዋን ለጊዜው ላጥፋት variable። So save ላድርግና ከዛ reload ሳደርገው hello ምትል መጥታለች። እዚህ ጋር hello ምትል ነገር ካለች ግን ለምሳሌ እንበልና እዚህ ጋር variable ካለ or any ነገር ካለ፣ so let name equal to ስም store ማድረግ ከፈለግኩኝ አቡ ብለው አቡ የሚባል ስም name የተባለ variable ላይ store አደረኩኝ ማለት ነው። So hello ከዛ በኋላ እዚህ ጋር አቡ እንዲልኝ ከፈለግኩኝ እዚህ ጋር ምንም ብጠቀም ሳይ ዶላር ምልክትና ይሄኛው ለማስቀመጥ ይጠቅማል። አቡ ብል ከዛ save ባደርገው ከዛ reload ባደርገው እንደምታዩት hello አቡ ይመጣል። So አቡ is not defined፣ ግራ ነው የሚጋባው። ምን ማለት ነው አቡ ነው ነገር you see name ልበለው name variable name ኣችን ስለምናስገባ። So save ባደርገውና እዚህ ጋር reload ባደርገው እዚህ ጋርም አያውቅም፣ አቡ is not defined የሚለው name ባስገባ ማለት ችኛዋን አቡ ማለት ነው። So ምን ማድረግ አለብኝ ነው? እዚህ ጋር ምንድነው የምታደርጉት? በዚችኛዋ ቦታ paper or tether string የምትባል chance ስትጠቀሙ እችኛዋንም ስትጠቀሙና እዚህ የዶላር ምልክት ተጠቅማችሁ curly bracket ትጠቀሙና የ variable name ስትነኩ እዚህ string የምትጽፉት ኮዳችሁ ላይ የ variable value ኣችሁ ታስገባላችሁ። So እዚህ ጋር አቡ string ስለሆነች string ማስገባት አለብኝ ማለት ነው። ከዛ save ባረገው ከዛ reload ባረገው እንደምታዩት name before ችግር ነው ይላል። So ግዴታ ማድረግ አለብን ማለት ነው። Variable ስማችን መጠቀስ አለበት። Control X፣ ከዛ እዚህ ጋር control V፣ ከዛ let name equal to አቡ አልኩት። So control S ባደርግና እዚህ ጋር reload በማድረግበት ጊዜ hello አቡ መጣ ማለት ነው። So እዚህ ጋር የተማራችሁ ነገር ምንድን ነው? አንደኛ variable ስትጽፉ ከላይ ነው መጀመሪያ ነው ስሙ መመዝገብ ያለባችሁ። ልክ ይሄ እንደ ስም እዩት። አንድ ልጅ ቢወለድ ስሙ መጀመሪያ ከታወቀ በኋላ ነው አበበ፣ ለምሳሌ የልጁ ስም አቡበከር ከሆነ አቡበከር እንዴት ነው ብላችሁ ቤተሰቦቹ መጠየቅ የምትችሉት። እዚህ ጋም መጀመሪያ variable ኡን create ማድረግ አለባችሁ። ከዛ በኋላ መጠቀም ትችላላችሁ። እችኛዋን tether እዚህ ጋር እንደምታዩት ይሄኛው normal string ነው፣ እችኛዋ ምልክት። እችኛዋ ግን አሳያችኋለሁ keyboard ላይ paper ነው tether string ትባለች። Sorry አለማጣራት ግን ይህን ተጠቅማችሁ ከዛ ዶላር ምልክትና name ስታስገቡ በ curly bracket ውስጥ የዚህን value ያመጣላችኋል ማለት ነው። So ይህ ለምንድን ያመጣሁላችሁ? እዚህ ያመጣና በዚህን tether string ለራዝም tether string ላይ እቺ ስታስገቡ ለምሳሌ show እዚህ ጋር ሳይት show cart quantity እንዲያሳየን ስለምንፈልገው መጠቀም እንችላለን። ይህን ስነካው your cart ይለንና string ከዛ ቅድም አካባቢ የተጠቀምኩትን ዶላር ምልክት ከዛ curly bracket እዚህ ውስጥ መጻፍ ያለብኝ ምንድን ነው? የተጠራቀመውን የእንትን የምንድን ነው የ cart መጠን ደግሞ እናጠራቀመበት store የምናደርግበት quantity እዚህ ጋር variable create አድርገናል። እዚህ ጋር variable ስማችን Cart quantity ይባላል። So እዚህ ጋር ምንድነው መጽፈው ማለት ነው? Cart quantity። So የ variable ጥቅሙ ይሄ ነው። Cart quantity እዚህ እናስገባና እዚህ ጋር add to cart ለን quantity ላይ ጨምረን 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 ከዛ ስንጠራው የተጨመረውን ያሳየናል። So ይሄ cart quantity የጨመርነውን ይይዛል፣ እንደ storage ያገለግላል ማለት ነው። ይህን save ባደረገውና reload ባደረገው ምንም አዲስ ነገር የለም እንደምታዩት። ግን on click የምትለው ጃት እችኛዋን በምነካበት ጊዜ ከታች እንደምታዩት your cart is ምንም ነገር የለም ማለት ነው። Okay፣ ምንም ነገር የለም። So እችኛዋን ለማስተካከል ከዜሮ እንዲጀምር ከፈለጋችሁ እዚህ ጋር ትመጡና ምን ትላላችሁ? Cart quantity is equal to 0። So እዚህ ጋር cart quantity is equal to 0 ብላችሁ እችኛዋን cart quantity እዚህ ጋር reassign ያደረጋችሁ ተጠቅማችኋል። አሁን ለምሳሌ save ባደረገውና ይሰራል የሚለውን reload፣ ከዛ show quantity፣ እንደምታዩት constant variable ላይ ሌላ assignment አለ። So በ const ቦታ የምንጠቀማለን ማለት ነው let። So ይችኛዋን save አደረገና reload አደርጋለሁ። ከዛ show quantity ስለው your cart 0 ጊዜ ዝም ከሚል cart quantity ያችን ከዜሮ እንዲጀምር እናደርገውና ከዛ ከታች መተን ስንጠራው your cart እንዲላደረግን ከዛ እችኛዋን አስገባንለት ማለት ነው ዜሮ። እዚህ ጋር እንደምታዩት cart quantity 0 ነው ብለናል። ከዛ cart quantity አስገባ ስንለው cart quantity ተያዘችው ከዜሮ ጋር ስለሆነ ዜሮ ያመጣልን ማለት ነው። ይሄ easy ነው፣ right? So እዚህ ጋር ለ button ደግሞ እንጨምራለን። እዚህ ጋርም on click እንዳልኳችሁ on click የምትሉት click ስታደርጉ የሚደረግን ነገር click ስታደርጉ የሚሰራን ኮድ ለመጻፍ ነው። Enter enter ነካለው፣ ከዛ ከላይ እወጣለሁ። አሁን ደግሞ ምንድን ነው የማደርገው? Add to cart ማለት ወደ cart በጨመርኩኝ ቁጥር ወደ variable አንዳንድ መጨመር አለበት። So ምንድን ነው የማደርገው? Cart quantity፣ cart quantity ቅድም ዜሮ ብያታለሁ equal to፣ አሁን ደግሞ cart quantity ላይ አንዳንድ ሊጨምር እፈልጋለሁ። So cart quantity ሲደመር አንድ፣ just ይሄን የፈለግኩት cart quantity በአንድ ቁጥር add cart quantity ው አንድ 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 እየጨመረ እንዲሄድ እፈልጋለሁ። Cart quantity ው አንድ አንድ እየጨመረ እንዲሄድ እፈልጋለሁ። So ከታች መጥቼ console.log፣ ከዛ አሁንም ልክ እንደ ቅድሙ እችኛዋን string ተጠቀምና your አሁንም cart ልበለው cart፣ ከዛ እችኛዋን፣ ከዛ ልክ እንደ ቅድሙ ዶላር ምልክት፣ ከዛ curly bracket፣ ከዛ የ variable ስማችን cart quantity። So ይህንን save ባደረገውና reload ባደረገው አሁንም ችግር የለው። Cart quantity ስነካ your cart 0 ትሆናለች። አንድ ስነካ እንደምታዩት cart quantity አንድ በአንድ ጨመረ። በነካ ቁጥር ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥላል። አንዳንድ ይጨምራል ማለት ነው። So ስድስት ከሆነ በኋላ ለምሳሌ መልሼ show quantity ብለው ስድስት እንደምታዩት 0 0 ነው የሚለው። So ለምንድን ነው የሚመጣው የሚለውን ደግሞ እኔ show cart quantity ስለው እንደምታዩት 0 0 እያመጣ ነው። So እቺኛ ማጥፋት አለብኝ ማለት ነው። Because ይህን ስጠራው ወደ cart quantity ን ዜሮ ያደርጋል። እኛ ደግሞ ዜሮ እንደሆነ ሳይሆን የምንፈልገው እቺ cart quantity ን እንዲያመጣልን ነው የምንፈልገው። So እስቲ እቺኛዋን ደግሞ ላጥፋትና እቺኛዋን show cart quantity ላይ አታስፈልገንም። Control X። እሺ፣ ከዛ ከእንደገና reload ላድርገው። ከዛ በኋላ show cart quantity እንደምታዩት 0 0 አለ። እሺ፣ ከዛ add to cart 0 0 0። So አሁን ደግሞ no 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 no፣ እዚህ ጋር መሄድ አለብኝ። Control V፣ እዚህኛው ማታስፈልገኝ፣ Control X። So እዚህኛዋን save ባድርግ ከዛ እዚህ ጋር reload ባድርግ እና show cart quantity ስለው ምንም የለም። So add to cart 1 2 11 111 111 11፣ show cart quantity 111 11። So ምንድን ነው ችግሩ? ምን እያደረገው ነው? እስቲ በደንብ ነው። እዚህ ጋር መጣና on click console.log your cart cart quantity አለ። So your cart ችግር የለው፣ cart quantity አንድ አሳየ። ከዛ አንድ፣ ከዛ አንድ ሲደመር አንድ ስናደርግ ምንድን ነው ያደረገው? 11 ነው ያደረገው። So ምንድን ነው ምክንያቱ? እዚህ ጋር cart quantity equals to cart quantity plus አንድ ያደረግነው። So let cart quantity በዚች ቦታ ምናልባት ማድረግ እንችላለን እንደ shortcut ም plus equals አንድ። ይህ ማለት አንድ አንድ ደምር ነው። አሁንም reload አደርገዋለሁ። ከዛ show quantity ችግር የለም፣ add to cart አንድ 11። So ለምንድነው የተከሰተው? እስቲ ለምን ይመስላችኋል? በደንብ ካያችሁ እዚህ ጋር let cart quantity equals to empty string ነው ያደረኩት። So string ስለሆነ እንደ string ነው፣ ቁጥሩንም እንደ string ስለሚያየው ማለት ነው። እዚህ ጋር እንደምታዩት ከዜሮ ማንጀመርልኝ ቀደም show quantity፣ show cart quantity ስለሆነ ዝም ነው ያለው። So ይህን ሰበብ የምናደርገው ምንድን ነው? እዚህ ውስጥ የምናስገባው እቺ ማሳቶ ዜሮ ነው የምናደርገው ማለት ነው። Okay፣ ዜሮ ስናደርግ empty የምናደርገው any ውስጥ ማጠራቀም የምንፈልጋቸው ነገሮች ሲሆኑ ነው። እሱን ደግሞ ቀጣይ እናያለን በ rock paper scissor ስንሰራ ማለት ነው። Empty ማድረጋችን ጥቅሙ ምን እንደሆነ ከ string ጋር ስንሰራ፣ ቁጥር ጋር ስንሰራ ደግሞ ይህን እንደዚህ እንጽፋለን። So እቺኛዋን እዚሁ ያደረግኩኝ ሌላ ምንም የቀየርኩት ነገር የለም። እንደምታዩት console.log your cart quantity ይለኛል እዚህ ጋር።
እዚህ ጋር plus equal to አንድ። So አሁን ይህንን save ባደረግ እዚህ ጋር ና control S፣ ከዛ እዚህ ጋር reload ባደረገው show cart quantity ስለው ዜሮ መጣ። Because cart quantity already ዜሮ ሰጥቻለሁ default value ማለት ነው። So cart add ስለው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ወደ ታች መዘርዘር ቀጥሏል። ከዛ እዚህ ጋር ዋናው ስድስት ካለ በኋላ show cart quantity ስለው ስድስት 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 ይለኝ ይገባል ማለት ነው። Okay፣ ስድስትን ሊያሳየኝ ይገባል። Show cart አሁን ያለችውን cart quantity ሊያሳየኝ ይገባል። So እቺን cart quantity ስድስትን ቁጭ አደረገች ስድስት value ን። ከዛ show ስለው your cart ብሎ cart quantity ስድስት ስላጠራቀመ ስድስትን ያሳየኛል ማለት ነው። ሲቀጥል በተመሳሳይ ነው። Add to ለማድረግ ከፈለገን ደግሞ በተመሳሳይ እዚህ ጋር on click፣ ከዛ enter ስነካ or equal to double quote፣ ከዛ enter enter፣ ከዛ ከላይ መጣና ልክ ከላይ እንዳለው cart quantity፣ በነገራችን እዚህ ጋር ብዙ ሳላስረዳችሁ ያለፍኩት cart quantity equal to cart quantity plus two ማለት እዚህ ጋር ሁለት ስንጨምር ነው የምንፈልገው ከምን ጋር እኩል ነው? ልክ እንደ ቅድሙ እዚህ ጋር ይህን አጥፍተን እንዳለ cart quantity plus equal to ማለት cart quantity equal to cart quantity plus two ከሚለው ጋር ያሳየናል። Just ይህን ብዙ ስትሰሩበት የምትለምዱት ነው የሚሆነው። የአሪፍ shortcut ነው። Plus አንድ ደግሞ ከምንል plus plus ምንል ይሰራል፣ ግን ይሄኛው መጠቀም እንችላለን። So ይሄኛው ሁለት ሁለት እንዲጨምር አደረግነው። Cart quantity ውን ሁለት ሁለት ራስ ላይ ደምር ማለት ነው ይሄኛው line of code። ከዛ ከታች መተን ደግሞ console.log because console ኣችን ላይ ማየት ስለምንፈልግ፣ ከዛ እዚህ ጋር እንደገና teacher string origin እንጠቀማለሁ። ከዛ እዚህ ጋር ውስጥ ከእንደገና your cart፣ ከዛ እዚህ ጋር ማስገባት እንፈልገው የውጭ ነገር ማለት ማስገባት ስለፈልግ ዶላር ምልክትና curly bracket፣ ማስገባት እንፈልገው ደግሞ cart value cart quantity ነው። So ይሄኛውን save አደርጋለሁ። ከዛ reload አደርጋለሁ። Show quantity እንደዚህ ይሰራል። አንድ ጨምራል። እዚህ ጋር ስነካው ደግሞ ሁለት ሁለት አምስት ሰባት ዘጠኝ እያለ ይቀጥላል። ከዛ show quantity ስለው ዘጠኝ ይለኛል ማለት ነው። Your quantity ዘጠኝ ይለኛል። So reset ማድረግ ከፈለግኩኝስ ደግሞ reset ማድረግ ደግሞ ከፈለግኩኝ በአጭሩ button ጋር መጣና ምንም የሚጠበቅብኝ ነገር just on click፣ ከዛ በኋላ ከታች አሁን enter enter፣ ከዛ ከላይ መጣና ምን ማድረግ እፈልጋለሁ reset እንደሆነ እንዲያሳየን console.log እንዲያሳየኝ የምፈልገው ጽሁፍ አለ። እሱ ምንድነው? Resetted ይላል። Resetted። ከዛ በኋላ resetted ካለኝ በኋላ ምን እንዳደርግ እፈልጋለሁ? Cart quantity equals zero። So ዜሮ ወደ ዜሮ ቀየር ነው። ቅድም እዚህ ጋር cart quantity equals zero ስለው ወደ ዜሮ እንደቀየረው ሁሉ ማለት ነው። So control S ባደርግና reload ባደርግ እዚህ ጋር፣ ከዛ add to cart አንድ ጨምርና እስከ ስድስት ሰባት reset ስለው reset ይለኛል። ከዛ show quantity ብለው your cart is zero ይለኛል። So reset አደረገው ማለት ነው። Reset የምትለውም እዚህ ጋር reset የምትለውን console.log ስላደረኳት ማለት ነው። So show cart quantity ዜሮ ነው። አንድ ጨመርኩኝ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከዛ ሁለት ሁለት ስጨምር ሰባት፣ ዘጠኝ፣ ከዛ አንድ ጨመርኩኝ 10፣ ከዛ reset አደረግኩት resetted፣ ከዛ show ዜሮ ሆነ ማለት ነው። So ይሄኛው የ JavaScript ኮዳችን ነው ማለት ነው። JavaScript ምንድን ነው የሚሰራው? መጀመሪያ HTML ላይ ይህንን ኮድ እነዚህን button ኦችን ጨመርን፣ እችኛዋን input ጨመርን፣ ይሄኛውን p ጨመርን። ከዛ JavaScript ደግሞ ምትል ይህ ሲነካ ምን ማድረግ እንዳለበት፣ ይህ ሲነካ ምንድን ነው የሚያደርገው፣ ይህ ሲነካ ምንድን ነው የሚያደርገው፣ ይህ ሲነካ ምንድን ነው የሚያደርገው የሚለውን ጨረስን ሰራን ማለት ነው። እዚህ ጋር ደግሞ JavaScript ላይ አንደኛ alert አየን። Alert ሲመጣ pop up ያደርጋል። ሁለተኛ ደግሞ console.log አየን። Console.log ደግሞ ስናደርግ እዚህ console ኣችን ላይ ይመጣል፣ ወደ console ይጽፋል ማለት ነው። ይህንን ኮድ የምንጽፈው ሙሉ ለሙሉ ወደ console ነው የሚሆነው። አሁን የቀረን እችኛዋን ማሳመር ነው፣ በ CSS ማሳመር ነው። እሱን በኋላ ላይ እናሳምረዋለን ማለት ነው። አሁን መጀመሪያ ስለ HTML ስለ JavaScript ማወቅ ያለብን ካወቅን በኋላ ማሳመሩን CSS ለብቻው ስለሆነ ለብቻው በደንብ አድርጌ አሳያችኋለሁ ማለት ነው።